እኛ እና እናንተ የተከበረው ረጀብ ላይ ደርሰናል። በሃይማኖታችን ትልቅ ቦታ ያላት እቺ ወር በደንብ ልናጤናት ልንገነዘባት ይገባል። በእኛ ላይ አንድም ወር ማለፍ የለበትም። ያ ወር ምንነቱን ተረድተን አክብረነው ስለምን እንደሚያወራ አጤነው ቢሆን እንጂ። ይህ ረጀብ ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያተለቁት። ለምን ከሌሎች አቀማመጥ በጣም ትለያለች? ይቺ አቀማመጥ እኮ የውዴታ የምርጫ አቀማመጥ ናት። የእናንተ ወደዚህ መምጣት እኮ በራሳችሁ ፍላጎት አይደለም፣ በአላህ የተመረጠ ቢሆን እንጂ። አንድ ሀሳብ ለማጽደቅ ለፓርላማ የሆነ ሀሳብን ለመሰንዘር ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ውዴታና የአላህ ሱብሓነሁ ወተዓላ ውዴታ ነው እዚህ ያሰበሰበን። እንዲህ አይነት አቀማመጦች የሚያስፈልጉበት ደግሞ ትልቁ ምክንያት በልባችን ላይ ያለው ትልቁን ቆሻሻ ለማስወገድ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘሮች ላይ ያለውን ትልቁን የልቡን በሽታ ለማንሳት ነው እንዲህ አይነት አቀማመጦች ዋና የሚፈለጉበት ዓላማ። አንዳችን በአንዳችን ላይ ያለን፣ ሙስሊም በሙስሊሙ ላይ ያለውን ችግር በአጠቃላይ አላህ ሱብሓነሁ ወተዓላ ከልባችን ላይ ያለውን ቆሻሻ እንዲያወጣልን እንዲህ አይነት መቀመጦችን ማብዛት አለብን። ስለ ኸይር የሚወራበት፣ ጥሩ ነገር የሚወራበት ቦታ ላይ በደንብ መቀመጥ መካፈል አለብን። ያው ዱንያ እንደምትመለከቷት አሳማሚ ናት፣ አስቸጋሪ ናት፣ አስጨናቂ ናት። በእንደዚህ አይነት ንግግራቶች ላይ ልብ ታርፋለች፣ ልብ ትረካለች። እስልምና ለዚህም ነው ልብ እንድትረጋጋ፣ ልብ ስርዓቷን እንድትይዝ እንደዚህ አይነት ፕሮግራሞች፣ እንደዚህ አይነት አጋጣሚዎችን እስልምና የሚፈልገው። ከእነዚህ ደግሞ ዋነኛው አጋጣሚው ትልቁ ወር ረጀብ ወር ነው። እስካሁን ነሽዳዎችን፣ ሐዲሶችን፣ ግጥሞችን ሰምተናል ይህን ወር በሚመለከቱ። በዋናነት ይሄ ወር የኢስቲግፋር የጸጸት ወር ነው። ይሄ ወር የእዝነት ወር ነው። በጣም የተከበረ ወር ነው። ደጋግ የአላህ ባሮች በዚህ ወር በጣም ይደሰቱ ነበር ወደ አላህ ለመቃረብ። በአሁኑ ጊዜ ማን ነው ለዚህ ወር በጣም የሚዘጋጀው? ወደፊት ለሚመጣው ለረመዳን ከኛ በላይ ማን ነው የሚዘጋጀው? ከአሁኑ ጀምሮ ለረመዳን የሚዘጋጀው ከኛ በላይ ማን ነው? ፊልም የሚሰሩ፣ ድራማ የሚሰሩ፣ ምግብ ቤቶች፣ ሱቆች፣ ለእኛ አንዳንድ ምግብ የሚያቀርቡ፣ አልባሳት የሚሸጡ እነዛ ነው ለረመዳን ከኛ በላይ የሚዘጋጁት። ለምን? እነዛ የዱንያን ጥቅማ ጥቅም ለማግኘት ከኛ በላይ የሚዘጋጁት። እስልምና ግን ለዚህ ነው ከመጀመሪያው ጀምሮ ለረመዳን እንድንዘጋጅ ረጀብን የኢስቲግፋር ወር አድርገን እንድንጠቀመው የተፈለገው። ከእነዚህ ውስጥ የተወሰኑት ለእስልምና አስፈላጊ ሊሆኑ ይችላሉ። ግን ከዛ በላይ እኛ ዋና ትኩረት መስጠት ያለብን ለምንድን ነው? ለዲናችን፣ ለአላህ ሱብሓነሁ ወተዓላ፣ ለረመዳን ምን ተዘጋጅቻለሁ፣ ለረመዳን ምን አዘጋጅቻለሁ የሚለው ነገር ነው። የእኛ አቀማመጥ ወዴት ታደርሰናለች? እንዴትስ ወደ ተከበረው ረመዳን ታቃርበናለች? ይህን ወር ላይ ጥሩ ነገር በመስራታችን ለረመዳን ከአሁኑ በር እንዲከፍትልን ያደርግልናል። በአንዳንድ ዘገባዎች እንደተወራው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ረጀብ የአላህ ወር ነው፣ ሻዕባን ደግሞ የኔ ወር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ረመዳን ደግሞ የኡመቶቼ የእናንተ ነው ብለዋል። ይሄ ረጀብ ለአላህ ነው፣ ሻዕባን ለእኔ ነው፣ ረጀብ ደግሞ ለኡመቱ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም እኛን ነው የሚመለከተው። እንደዚህ አይነት አቀማመጥ ማብዛት እንዳለብን ነው የሚያመለክተው። ከአላህ ሱብሓነሁ ወተዓላ ደጋግ ባሮች እንድንተዋወቅ ያደርገናል። ከመልካም ስራ ባለቤቶች፣ ከሚስጥር ባለቤቶች፣ የበረካ ባለቤቶች፣ ዳዕዋውን ከሚያንቀሳቅሱ ከዳዕዋ ሰዎች፣ ከትላልቅ ሰዎች ጋር እንድንቀማመጥ ያደርገናል። በእነሱ ሰበብ ለእኛም በረከት ይወርድልናል። ልቦናችን በእንዲህ አቀማመጥ ከተሳሰረች፣ በእንደዚህ በጥሩ አቀማመጥ ላይ ከቆየ ልቦናችን ጥሩ ትሆናለች። አንደኛው የአንደኛውን ሐሳብ የሚጥል ከሆነ፣ በንቀት አይን የሚታይ ከሆነ የዚህን አቀማመጥ በረካ ያነሳዋል። ሁላችንም ውዴታውን ይቀንስብናል። በአሁኑ ጊዜ ያለው ትልቁ ችግር ምንድን ነው? ሰው እየቆመ ይሄዳል፣ ልቡ ግን ሞቷል። የዚህ አቀማመጥ ደግሞ ትልቁ ዓላማ ልቦናን ከፍ ማድረግ ነው። ከአላህ ሱብሓነሁ ወተዓላ ጋር ማስተሳሰር ነው። ልቦና የሞተች ከሆነ በእንዲህ አይነት አቀማመጦች ልቦና ትነሳለች። ልቦና ሲሞት ሚስጥራችን ይገለጻል፣ ለማንም መቀለጃ እንሆናለን። በእንዲህ አይነት አቀማመጥ ቢዘክር፣ ሰላዋት ቢያወርድ፣ ቢተነፍስ እንኳን አጅር ያገኝበታል። ለዚህ ለሞተው ልባችን ትልቅ አስተዋጽኦ ይኖረዋል፣ ያነቃቀዋል ማለት ነው። የሰው ልጅ መልካም ነገር ሲሰማ፣ መልካም ነገራቶች ላይ ሲቀርብ ከሰውነት ዓለም ይወጣና ለአላህ ሱብሓነሁ ወተዓላ ቅርብ ይሆናል፣ ተወዳጅም ይሆናል።
ለምንድን ነው እንድንሰበሰብ የታዘዝነው? ለምንድን ነው በጥሩ ነገር እንድንሰበሰብ የተፈለገበት ዓላማ? ለምንድን ነው በጁሙዓ ቀን እንድንሰበሰብ የተደረገው? ለምንድን ነው በሐጅ እንድንሰበሰብ የተፈለገበት ዓላማ? የዚህ ሁሉ ዓላማ ምንድን ነው? የልቡናን እርካታ እንድናገኝ ነው። እዚህ የሚደረገው ማንኛውም ንግግር አላህን ሱብሓነሁ ወተዓላ የሚያስታውስ ነው። በፓርላማም እንደምታደርገው ንግግር፣ በስራ ቦታ እንደምታደርገው ንግግር፣ ማንኛውም ቦታ ላይ እንደምታደርገው ንግግር አይደለም። እዚህ የሚደረገው ንግግር ትልቅ ቦታ አለው። እዚህ የሚደረጉ እያንዳንዶቹ ንግግር በዱንያም በአኸራም ለልቦና ኑር ይሆኑልሃል፣ ለአንተም በጣም በር ይከፍቱልሃል፣ ወደ አላህም ያቃርቡሃል።
ونستفيد بعدها من شهر رمضان.